ቡና السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ሰአዳ ዩቲዩብ እባላለሁ። ተረስቻለሁ። ከ2 ዓመት በኋላ ይኸው ዛሬ በእንደዚህ ሁኔታ መጥቻለሁ ማለት ነው። የምወዳችሁ፣ የማከብራችሁ፣ የማቃችሁ፣ የማላቃችሁ ሰላም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ አበረታቱ ማለት ነው። እንግዲህ ኢትዮጵያ ብርድ አለ፣ ክረምት ነው፣ ጭቃ አለ። ይኸው እንደምታዩት እንግዲህ ጀበናዬን ይዤ ብቻዬን እየጠጣሁ ነው ማለት ነው። ቡና የናፈቀው እንግዲህ ያው መቼም አረብ ሀገር ያላችሁ ናችሁ የሚናፍቃችሁ። ኢትዮጵያ ቡና ሞልቷል ማለት ነው። ይጣፍጣል። እንደ አረብ ሀገር አይጣፍጥም። የአረብ ሀገር አይጣፍጥም። የኢትዮጵያ ግን በጣም የሚጣፍጠው ማለት ነው። አላኩሊያ ቡናን ጠጣ እላችኋለሁ። እንግዲህ ኢትዮጵያ ነኝ፣ ያው ያስታውቃል ሁኔታ ሁሉንም ማለት ነው። አረብ ሀገር እንግዲህ ከአረብ ሀገር ከመጣሁ 3 አመቴ። ኢትዮጵያ ያው እንደምታዩት እንግዲህ ኑሮ ውድነት አለ። እዛ ያላችሁ አላማችሁን ሳታሳኩ እንዳትመጡ ምክሬ ነው። እሺ፣ እኔ እዛ እያለሁ ማለት ነው እንደጠበቅ ብቻ ግን አልሐምዱሊላ ሙሉ በሙሉ ባይሆንም በመጠኑ ማለት ነው እንደጠበቃችሁት አይሆንም። ቤቴን ሰርቼ በቃ እገባለሁ ምናምን የሚባል አለ። ምንም ብትሰሩትም አላማችሁን ሳታሳኩ አትግቡ። እዚህ ትመጡና እንዳልጠበቃችሁት ነው የሚሆነው ሁሉም ነገር ማለት ነው። በእርግጥ ኑሮ ውድነት አለ በሁሉም ሀገር ማለት ነው። በዚህ ሀገር ግን በጣም እንትን ስለሚል ማለት ነው 2 ወር 3 ወር መልሳችሁ መሄዳችሁ አይቀርም። እና እኔ አሁን ለመምጣት እያሰብኩ ነው። ምን ትላላችሁ? ምን ትመክሩኛላችሁ? እናንተም ደግሞ እዛ ያላችሁ ደግሞ ሰርታችሁ በሰላም ለሀገራችሁ ያብቃችሁ። መቼም ዱንያ ሞልታ አትሞላም። በእርግጥም እዛ ስትኖሩ ብዙ ነገር አለ። ቤት የሰራ ሟልቶ ሰርቶ በቃ የሆነች ትንሽዬ ብር ከያዘ ራሱ ገባለው የሚል አለ። ከኔው ጭምር እንደዛ ነው እና የሆንኩት። ትመጡና ብዙ ነገር ጎዶሎ ብዙ ነው። ቤት ያለው ደግሞ ብዙ ነገር አለ። ልጅ ያለውም ብዙ ነገር ወጪ አለው። ከዛ በዛ በዚህ ስትሉ ሀሳብ ጭንቀት ምናምን ይጨምርባችኋል ማለት ነው። ከዛም በኋላ መልሳችሁ ወደ አረብ ሀገር እዚህ መታችሁ እሄዳለሁ ከምትሉ እዛው ጠብቃችሁ ጠበቅ አርጋችሁ ወገባችሁን አስራችሁ በደንብ ሰርታችሁ ወደ ሀገራችሁ ብትገቡ ይሻላል። የኔ ምክር ነው ማለት ነው። አሁን ቤት ሰራለሁ ብትሉ በጣም ከባድ ነው። የትና የት ነው ማለት ነው። እንግዲህ የምትከታተሉ ልጆች የምትሰሙኝ እንግዲህ ኢንሻአላህ ማስተላልፈው ይሄ ነው። ቡና ስንጠጣ ብዙ ወሬ ነው የሚያመጣው ይባላል አይደለም? ያውን ብቻዬን ነው እንግዲህ የምጠጣው። ሰው ጋር ከሆንን ግን ብዙ ነገር ነው የሚያስወራን ማለት ነው። እኔ ደግሞ እስኪ ከዩቱብ ከጠፋው ብዙ አመት ሆኖኛል። 2 አመት ነው በእርግጥም፣ ብዙ አመትም ባይባል 2 አመት። ይዝጋ አይዝጋ አላውቅም። እንግዲህ ግን አውራበታለሁ፣ ዝናናበታለሁ ኢንሻአላህ ካላህ በታይ ማለት ነው። ስትዝናኑ ምን ስትሉ ሁሉም ነገር ጭንቀት ምናምን ያስወግድላችኋል ማለት ነው። እና እንደዛ ነው የምላችሁ፣ መክራችሁ ሀባይብ የምወዳችሁ የማቃችሁ የማላቃችሁም አረብ ሀገር ላላችሁ ልጆች ማለት ነው። ስቃይ ያለው ድካም አለው። በእርግጥም ልጆቻችሁን ትታችሁ የሄዳችሁም አላችሁ፣ ትዳር የሌላችሁም ትዳር ብዙ ነገር ይናፍቃችኋል። እና ግን አላማችሁን ሳታሳኩ እንዳትገቡ። ብዙ ሰዎችም እንትን በቃ አንዳንድ ሰው ግቡ የሚላችሁ ይኖር ይችላል ማለት ነው። አትወስወሱ፣ ጠበቅ ብላችሁ ስሩና የምትንቀሳቀሱበት ለንግድ ለቤት ምናምን የሚሆን በደንብ ሰርታችሁ ሀገራችሁ ገብታችሁ በደንብ ሰርታችሁ መለወጥ አለባችሁ። መልሳችሁ ወደ ሰው ሀገር እንዳትመኙ ማለት ነው እንጂ ባዶ እጃችሁ መታችሁ መልሳችሁ ወደ ሰው ሀገር አትመኙ ማለት ነው። አሁን እንደኔ አትሆኑ። እኔ አሁን መጣሁና በቃ ያሰብኩትን ስላልተሟላልኝ ብዙም እኩል በኩል ስለሆነብኝ ማለት ነው። ግማሹ ተሳክቶልኛል አልሐምዱሊላህ። ሌላው ደግሞ ስላልተሳካ መልሶ ማሰቡ ራሱ ማወጣጫው ራሱ በአሁን ሰዓት ህጋዊ ራሱ በጣም ከባድ ነው። እና እንደዛ ከምትሆኑ እዛው ሰርታችሁ ብትገቡ ወደ ሀገራችሁ አማክራችኋለሁ። ኢንሻአላህ የምወዳችሁ የማከብራችሁ። ይሄን like ይህንን ቪዲዮ ከተመቻችሁ ደግሞ like subscribe እያደረጋችሁ አበረታቱኝ። ያው ኢትዮጵያ እንግዲህ በጣም ሁሉም ነገር እንደነገርኳችሁ ከብዷል። ኑሮ ውድነት አለ። ብቻ አልሐምዱሊላህ ከዚህ የባሰ አይምጣ። እኛ በምናወራውና ብዙ በምንናገረው ነገር ነው ሁሉም ነገር እየጨመረብን የሚሄደው፣ ህመሙ፣ ኑሮ ውድነቱም። አሁን ጉድ ስንለው አሁን ደግሞ የዛሬ ዓመት ደግሞ ከዚህም በልጦ ነው የሚገኘው እንጂ እየቀነሰ አልሄደም።
በኢትዮጵያ ደግሞ በጣም ይሄ ወረርሽኝ የሚባል ህመም በዝቷል። አልሐምዱሊላህ የባሰ አያምጣብን። ብዙ ነገር አልፏል። አላህ ደግሞ ከዚህ የባሰ አያምጣብን፣ ዱዓ ነው። እና ኢንሻአላህ የምወዳችሁ መቼም እናንተ ናችሁ የምትከታተሉኝ፣ የምወዳችሁ የማከብራችሁ ውድ ጓደኞቼ እናንተ ናችሁ የምትከታተሉኝ ብዬ ነው ይሄንን የምመክራችሁ። ወላሂ ውስጤን ነው የማወራው። በእርግጥ ቀልድም ያው ጨመር አረግበታለሁ፣ ግን አሁን ይሄ ቁም ነገር ነው። ብዙ ያው ቪዲዮም መስራቱ ራሱ ስለረሳሁት ንግግሩ ራሱ ጠፍቶብኛል ማለት ነው። ቪዲዮ ራሱ ጥራት ላይኖረው ይችላል። እና ላኩል ያህል እንግዲህ ኢትዮጵያ ነኝ ያለሁት። ያው እንግዲህ ኢትዮጵያ ያለ ሰው ያስታውቃል። ጥቁርቁር ብያለሁ። አልሐምዱሊላህ ዋናው አፊያ ነው። አፊያችን አላህ ይስጠን፣ በያለንበት አላህ ይጠብቀን። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ላለው ሰላማችሁ ብዝት ይበልኝ። ቡና እየጠጣን እናውራ ብዬ ይኸው ቡናዬን እየጠጣ ነው ብቻዬን ጠጡላችኋለሁ። በእኛ ሀገር ደግሞ ነፃ ነው ቡና ማለት ነው። ቡና ሞልቷል። ኢሉባቡር ውስጥ ቡና በሽበሽ ነው። ከጫካ ነው የሚለቀመው። የምንጠጣውም ከቤታችን እያወጣን ነው። ሂደን ከጫካ ሂደን እንለቅማለን። ለራሳችንም ጠቅመን ለገበያ እናቀርባለን ማለት ነው። በእርግጥ አሁን ቡና ተወዷል። ቡና ያላችሁ ሰዎች ቡና ተወዷል። ልክ አረብ ሀገር ሄዳችሁ እንደምትሰሩ ሆኗል ማለት ነው። እና የዛሬ ቪዲዮን ይሄን ይመስላል። ኢንሻአላህ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።